መድኃኒት የምትፈልጊው ይኸው ድኛለሁ። ይኸው ዳው ከዚህ በላይ ምን ውጭልኝ።
መምጣቴ ነው ሁሉ ነገር።
በቃ ሂጂልኝ፣ ሂጂልኝ። ለምንድን ነው የምረጋጋው?
ተረጋጋና አዋረኝ። እኔ እኮ ይቅርታ ለመጠየቅ ነው የመጣሁት፣ ሌላ ምንም ላደርግህ አይደለም።
ሲጀምር ዶክተሩ ተመልሰ እሷን ልጅ እንዳታያት ብሎኛል።
እኔማ አዘንኩኝ በራሴው ተፈጥሮ አላወቅኩም።
ለምን መጣሽ?
ደህና መሆንህን ለማረጋገጥ።
ኧረ የምን ይቅርታ ነው የምትይው? ይቅርታሽን እዛው ገደል አድርጊው። ይሄ ሁሉ ሳምንት ሐኪም ቤት ተኝቼ የጠየቅሽኝ አትመስይም። አሁን ቤት ከገባሁ በኋላ እንደዚህ የምትመጪው?
አውቃለሁ በእኔ ምክንያት ነው እንደዚህ ሆንኮ፣ ግን ደግሞ ለእሱ ይቅርታ አልጠይቀን የመጣሁት እኔ አልወጣም።
ካወቅሽ ውጭልኝ። አልሞት አልኩሽ። ሌላ መርዝ ነው። እንኳን ከሞት ተረፍክ ነው።
አፍቅሬ ተጎዳው በጣሙን ኧረ እንደምን ልሁን።
መሆንህን ለማረጋገጥ መጣሁ ቤት ድረስ።
እኮ ከአዲሱ ፍቅረኛሽ ጋር።
አዎ።
በረኪና አሉን የበረሮ አረግሽው ጭራሽ።
የዘመመ ቤቴ
በቃ አልፈልግም፣ ሂጂልኝ፣ ውጪ። ጭራሽ ሌላ መርዝ ጨምረሽ።
ኃጢአቴን አክብደሽ ልብ አላልሽም እንጂ ዓለምም ጌታውን ወንበዴ ሲያረገው ግርግም መወለዱን የነጠበ ጨርቁን ኃጢአት አርጎበት።
ሰላም ሰላም፣ ውድ ቤተሰብ።
ሰላም ሰላም ዴቫ በእናትህ ለምን አትወስደኝም?
እስቲ ቢያንስ ቤተሰቦቼ ሰላም እንድል
አቁመውና አንተ እንሂድ በእናትህ ዴቫ በእናትህ።
አንቺ እስከ ዛሬ ሳትመጪ ዛሬ ገና መተሽ።
በቃ ዛሬ መጠየቅ አለብኝ፣ መሄድ አለብኝ።
የሆነ ነገር በዚህ ሰዓት ዝም ብለሽ ዘለሽ እስካሁን ያልጠየቅሽው አሁን
ዴቫ እስካሁን አልሄድኩም እኮ፣ በቃ መሄድ አለብኝ። ቤቱን ለምን
ይኸውልሽ ዳንሻ፣ እስኪ መጀመሪያ ረጋ በይ። ቤተሰቦችን ሰላም ልበላቸውና እንጀምረው። Family ዎችን የሆነ ነገር ብለናቸው ተረጋግተን ትሄጃለሽ።
እኔ ያለበት እንድትወስደኝ ነው የምፈልገው።
ቤተሰቦቼ እንዴት ናችሁ? ይቅርታ ትንሽ ስሜታዊ ስላደረገችኝ ነው። እና እናንተ እንዴት ናችሁ? ሰሞኑን ጠፍተን ነበረ። ልጁ ባለፈው እንዳያችሁት ነው እንግዲህ ይኑር ይሙት አይታወቅም። እንግዲህ ዛሬ መታ ካላገናኘኝ እያለችኝ ነው። እሺ አሁን ምንድን ነው የምትፈልጊው?
በቃ እኔ ናፍቆኛል፣ መሄድ ነው የምፈልገው። አይኑን ማየት አለብኝ።
እኮ ችግር የለውም። በቃ እኔ እኮ አልወስድሽም አላልኩም፣ እወስድሻለሁ።
ውሰደኛ ታዲያ።
ግን
ማትሄድ አብረኸኝ ማትሄድ ከሆነ ደግሞ ቤቱን አሳየኝ፣ እኔ እሄዳለሁ።
ለምን? ምንም ችግር የለውም። እኔ እኮ አላሳይሽም እያልኩ አይደለም ያለሁት። ግን እስከ ዛሬ ሳትመጪ አሁን ድንገት ስትሄጂ የሚቀበልሽ ይመስልሻል? ላይቀበልሽ
ለምን ነው የማይቀበለኝ? አስረዳዋለሁ። ያንቋሸኝ ውጪ የሚበለኝ ከፈለገ ግን ያለውን ነገር አስረድቼው ማየት ስለምፈልግ ነው።
እሺ ለምን አመጣሃት ቢለኝስ?
አይልህም።
ለምን ቤቱን አሳየሃት ቢለኝስ?
አንተ እንዳታይ አድርጌ እሄዳለሁ።
Okay። ግን እሱን ያሳየኝ እንዳትይ።
አልለውም።
በዚህ ከሆነ ልንስማማ እንችላለን። ምክንያቱም እኔ ላይም ሊለወጥብኝ ይችላል፣ ሊሰድበኝም ይችላል፣ ሊቆጣኝም ይችላል። ሲቀጥል ደግሞ ለምን አመጣትም ሊል ስለሚችል ይሄ ጥሩ አማራጭ ይመስለኛል እንደዚህ የምታደርጊ ከሆነ ይመቸኛል።
እኮ። እሺ አልለውም። አልናገረውም፣ ምንም አልልም። ብቻ አንተ ቤቱን ብቻ አሳየኝ።
እኔ አሳይሻለሁ። ምንም ችግር የለውም። ምንም አያሳስብም። ግን መጀመሪያ ተረጋግተሽ ቤተሰቦችን ስላለው ስላሳለፍሽ ማለት እስካሁን የነበርሽበትን ቦታ ንገሪያቸው ቢያንስ። የእሱ family ዎችም አንቺን እንዲቀበሉሽ የምትፈልጊ ከሆነ እስካሁን የት ነበርሽ? እሱን ለቤተሰቦቹ ለ family ዎቹ መናገር አለብሽ ማለት ለ YouTube family ዎቹ። ስለዚህ የነበርሽበት ቦታ አሳማኝ ከሆነ ምንም ችግር የለውም። ምን ቢያንስ እሱ ባይቀበልሽ family ዎቹ ይቀበሉሻል። ስለዚህ ነገር የት ነበርሽ እስከ
እኔ በቃ የራሴ ችግር እኮ ነው ዲቫ፣ የራሴ ችግር ስለነበረብኝ ነው እስካሁን ድረስ መጥቼ ያላየሁት እንጂ ሳላስብ ቀርቼ ይመስላል። ግን አሁን በቃ ቤቱን አሳየኝና እኔ መሄድ ነው የምፈልገው።
Okay እሺ፣ አሳይሻለሁ። ምንም ችግር የለብኝም። እኔ አላሳይሽም አላልኩም፣ ግን ያው ንግግርሽ አሳማኝ ቢሆን ደስ ይለኝ ነበር። ግን ያው የራስሽ ችግር ከሆነ ምንም ማለት አይደለም። ምንም ችግር የለውም። እሺ በቃ ችግር የለውም። ይኸውልሽ በቃ እሺ፣ ለማንኛውም በቃ family ዎች ካሜራማን ላሳያት ስለሆነ በቃ ዝጋውና እኔ ላሳያት እኔ ልመለስ። በቃ እኔ ለማንኛውም በዚህ ጋር ሂጂና ይኸውልሽ እንደዚህ ትሄጂና በዚህ በአንደኛው ቅያስ ነው እሺ የምትገቢው። እኔ ካየኝ ስለሚደብረው ልመለስ እኔ።
እሺ ችግር የለውም። አይ
በቃ ዳኒሻ፣ እኔ ከዚህ በኋላ መሄድ አልችልም።
እሺ በየትኛው በዚህኛው በኩል?
በአንደኛው ቅያስ ግቢ። አዎ በአንደኛው ቅያስ ግቢ እና ምንም ችግር የለውም። እኔ ተረድቼሻለሁ። እሺ በቃ ቻው።
እሺ ግቢ።
እሺ።
ሰው ተቀይሞ ጨክኖ እሱ አያውቅም። ለምን ይሆን በቃኝ አለኝ ላይኑ እንኳን የጠላ
ቅዱሴ እንዴት ነህ? ተሻለክ? አዋራኝ እንጂ እኔ እኮ እንደተሻለክ ለማወቅ ብዬ ነው የመጣሁት።
ምን ፈልገሽ ነበር?
ተሽሎሃል? አዋራኝ፣ ቀና በልና።
ምን ቀረኝ ብለሽ መጣሽ?
ደህና ነህ? አሁን?
ምን አገባሽ? ምን ከሞትኩልሽ በኋላ እንኳን ደስ አለሽ።
ኧረ በእግዚአብሔር እንዲህ ሆነ።
ለምንድን ነው ቆይ ከህይወት የማትወጪው?
እኔ እኮ ተሻለክ ብዬ እኮ ነው የመጣሁት። ደህና መሆንህን ማወቅ ስለፈለኩ ነው የመጣሁት።
ይህ ሁሉ ጊዜ የት ቆይተሽ ነው እንዴ? ይህ ሁሉ ነገር በአንቺ እንደሆንኩ ረሳሽው እንዴ?
አውቃለሁ እኮ ግን ደህና መሆንህን ማወቅ ስለፈለኩ ነው የመጣሁት እኮ። ከሐኪም ቤት እንደወጣ አውቃለሁ።
ደህና ነኝ፣ ተሽሎኛል።
በቃ
ምንም ልሆንልሽ አልችልም። እባክሽ ለቀሽ ሂጂልኝ ከዚህ ቤት። ቆይ አንቺ ትንሽ አላሳዝንሽም?
ተረጋጋ እንዴ።
ትንሽ አላሳዝንሽም? እንደዚህ አይንሽን በጨው አጥበሽ የምትመጪው?
እኔ እኮ ለሁሉም ነገር ይቅርታ ልጠይቅህ ነው የመጣሁት። ለምንድን ነው እንዲህ የምትሆነው?
የምን ይቅርታ ነው የምትይው? ይቅርታሽን እዛው ገደል አድርጊው። አልሞት አልኩሽ እንዴ? በቃ የራስሽን ህይወት life ጀምሪ፣ የራስሽን ፍቅር ጀምሪ። በቃ
ተረጋጋና አዋራኝ። ለምንድን ነው የምትናደደው?
ለምን መጣሽ?
በህመም ላይ ህመም አትጨምር። እኔ እኮ በቃ ይቅርታ ልጠይቅህ ነው የመጣሁት።
ሲጀመር ለምን መጣሽ? ለምን መጣሽ?
ደህና መሆንህን ለማረጋገጥ።
ኧረ ሞቻለሁ። የለውም ለምንድን ነው የምረጋጋው?
ተረጋጋና አዋራኝ። እኔ እኮ ይቅርታ ለመጠየቅ ነው የመጣሁት። ሌላ ምንም ላደርግህ አይደለም።
ሲጀመር ዶክተሩ ተመልሰ እሷን ልጅ እንዳታያት ብሎኛል። ይህ ሁሉ ሳምንት ሐኪም ቤት ተኝቼ የጠየቅሽኝ አትመስይም። አሁን ቤት ከገባሁ በኋላ እንደዚህ የምትመጪው? ዳኔት እባክሽን፣ እባክሽን ስለምንሽ።
አረ በእግዚአብሔር ቅዱስ ተረጋጋና አዋራኝ።
እባክሽን የራስሽን ህይወት ኑሪ፣ ልኑርበት በእግዚአብሔር እንዴ ልኑርበት። በቃ አልፈልግም። በቃ ከህይወቴ ውጪልኝ።
ተረጋጋና አዋራኝ። እሺ እንዴ እንዴት ነው የምትፈልገው?
ምንድነው?
እንዴት ነው የምትፈልገው? አውቃለሁ በእኔ ምክንያት ነው እንደዚህ ሆንኮ፣ ግን ደግሞ ለእሱ ይቅርታ አልጠይቅን የመጣሁት እኔ አልወጣም።
ካወቅሽ ውጪልኝ።
ለምንድን ነው
አልፈልግም። በቃ እንዴ ለራሴ ላስታመምበት። ይህ ሁሉ ነገር ሆንኩት እኮ በአንቺ ነው።
አውቃለሁ።
ታዲያ ለምን ቁስል ትሆኝብኛለሽ? ለምን ህመሜን ትቀሰቅሿለሽ እንዴ? በቃ አንቺን ማየት አልፈልግም። ፍቅረኛ አለኝ ብለሽ የለ የራስሽን ህይወት ኑሪ እባክሽን። አሁን ሰው ሳይመጣ እባክሽን ሂጂ ውጪ፣ ሌላ ነገር ሳይፈጠር እኔ ራሴን ላስተማምበት። ይህ ሁሉ ጊዜ ቆይተሽ አሁን አይንሽን አፈጠሽ ትመጫለሽ። የምን ምን የሚሉት ነው? እስቲ ምን አይነት ድፍረት ነው ቆይ ያለሽ?
ለምን አትረጋጋም? ቆይ
ምን አይነት ድፍረት ነው ያለሽ? ቆይ ቆይ እሺ፣ ከዚህ በላይ እንዴት ልሆንልሽ? ከባልሽ ጋር መታችሁ አትጠይቁኝም ነበር እ እሱ ነው ያ ነበረ እኮ የቀረሽ። ይሄ ሁሉ ሳምንት ሙሉ ሐኪም ቤት ተኝቼ አንድ ቀን መተሽ አልጠየቅሽኝ ልጅ አሁን ቤት ስገባ እንኳን ደስ አለ ነው፣ እንኳን ከሞት ተረፍክ ነው እንዴ?
በቃ ልኑርበት እባክሽን። አንቺን ምረሳበት ህሊና ነው በቃ ጸሎት እያደረኩ አንቺን እንድረሳ ነው ጸሎት እያደረኩ ያለሁት። እኔ ቆይ ሌላ ፍቅር አልጀምር አልፈልግህም አልሽኝ እኮ በቃ አይደለም እኮ። ለምን ትመጫለሽ? ለምን
ውሳኔ ነው የወሰንከው? ይሄንን ደግሞ ጠንቅቀህ ታውቃለህ አይደል እንዴ?
አላለለኝም እንጂ ብሞትስ ደስ ባለኝ ነበር። በረኪ ነው አልገልም አለኝ እንጂ እንዲሁ ብቻ ጨጓራዬን በጥብጦ። እባክሽ እንዳናየት እባክሽን ህይወቴን ልኖርበት እባክሽ ተነሽና ሂጂልኝ።
ምን ማለት ነው? ለምንድን ነው ተነስቼ የሚሄደው?
እኮ ይኸው
በቃ እስካሁን እኮ ያልመጣሁት እኮ ነገሮች ስላልተመቻቹ።
የምን ነገሮች? አሃ አዲስ ፍቅራችሁን እንትን ስትሉ ነበራ።
አዎ
አዎ አለች።
ለምንድን ነው ላፍ ላይ ሌላ በሽታ የምትጨምረው? በቃ ስላልተመቸኝ አልመጣሁም
እኮ ከአዲሱ ፍቅረኛሽ ጋር
መሆንህን ለማረጋገጥ መጣሁ ቤት ድረስ አዎ
እኮ ከአዲሱ ፍቅረኛሽ ጋር። ብዙ life ስታዩ ቆይታችሁ ቅዱስ ሞተ አልሞተም ብለሽ ልጠይቂ መጣሽ። ሞቻለሁ የለሁም። ከዚህ በላይ እንዴት ምን ልውልልሽ? በቃ ውጭልኝ። እንደውም አይንሽን ማየት አልፈልግም። ውጭልኝ፣ ውጭልኝ። በቃ አልፈልግም። እንዴ ሌላ በሽታ ለምንድን ነው የምትሆኝብኝ?
እኔ እሱን ስለማልፈልግ እኮ ነው ላይክ የመጣሁት አይደል እንዴ?
ለምንድን ነው የማትፈልጊው?
በቃ ደህንነትን ማወቅ ስለምፈልግ።
ምን አገባሽ? ያገባሻል?
አዎ ያገባኛል።
ስለ እኔ?
አዎ።
ስለ እኔ ህይወት?
አዎ ያገባኛል።
አያገባሽም። ቢያገባሽ ኖሮማ ያኔ ሳልሞት በፊት የፍቅር ጥያቄ ስጠይቅሽ ይሄንን ሁሉ ባላልሽኝ፣ አዲስ ህይወት ጀምሬያለሁ አልሽኝ አይደል እንዴ? ራስሽ እኮ
ማለት ነው ጥፋቴ
እኮ አዲስ ህይወት ጀምረሻል። በቃ የራስሽን ህይወት ኑሪ። በቃ ተይኝ፣ ውጭልኝ። በቃ እንደውም ውጭልኝ።
ኧረ ቅዱሴ በእግዚአብሔር ተረጋጋና አዋራኝ።
ውጭልኝ አልኩሽ እኮ በቃ።
በቃ ምክንያቴን እየነገርኩህ እኮ ነው። ለምንድን ነው የማትረጋጋው?
ታምሜያለሁ፣ ህመምተኛ ነኝ እኮ።
አውቃለሁ፣ ታመሃል
ለምንድን ነው ሌላ በሽታ የምትሆኝብኝ? ውጭልኝ በቃ ሂጂ። እንዴ በቃ ጠይቅሽ ዳንኩኝ። መድኃኒት የምትፈልጊው ይኸው ድኛለሁ፣ ይኸው ዳን። ከዚህ በላይ ምን ትፈልጊያለሽ? በቃ ይሄን አይደል የምትፈልጊው? ሂጂ በቃ ሂጂ፣ ውጭልኝ።
መምጣቴ ነው ሁሉ ነገር።
በቃ ሂጂልኝ፣ ሂጂልኝ፣ ሂጂልኝ በቃ። ኧረ አልሞትኩም አልኩሽ።
ጠጣ እንድጠጣ ብዬ እኮ ነው ያመጣሁልህ።
ጭራሽ ሌላ መርዝ ጨምረሽ። ምን አደረኩሽ ዳኔት? ምን አድርጌሽ ነው እባክሽ? ምን አድርጌሽ? ውሰጂ በቃ አልፈልግም። ሂጂልኝ፣ ውጪ። የምትወጪበት የለም ሂጂ።
እወጣለሁ፣ ግን ድጋሚ እመለሳለሁ።
ተቀመጭ በልቤ ተደላለሽ ተኝ ዛሬም ወድሻለሁ የሌላም ብትሆኚ በልጅነት ልቤ ፍቅርን አኖረሽ
ወይ ሌላ ሰው አድርጋት።
ዛሬም ወድሻለሁ የሌላ ሆነሽ የሌላ ሆነሽ ዛሬ በውስጤ ኑሪ
በሉ ልጆች